ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን እላለሁኝ። ዛሬ እንግዲህ ይዤ የመጣሁትኝ ሰሞኑን የተንቢ የሆነ የለቀቀችው ነገር ነበረ። በዛ ነገር ነው ሐራም ሐላል ምናምን ምናምን ነገር እና በዛ ጉዳይ ላይ መናገር የምፈልገው ነገር እና ማስተላለፍ የምፈልገው መልእክት ስላለ ነው። እንግዲህ ለመጀመሪያ ለቻናሌ አዲስ የሆናችሁ ካላችሁ የ subscribe button ኑን በመጫን ማንኛውም የምለቀው ቪዲዮ ይደርሳችኋል ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አመሰግናለሁኝ። እንግዲህ የተንቢ የሆነ የለቀቀችው ጽሁፍ አለ እንደምታዩት እዚህ ጋር። ይሄን ጽሁፍ የተንቢ አንቺ በእጅሽ ጽፈሽ፣ አንቺ በእጅሽ ከሆነ X አድርገሽ የልጆቹን ፎቶ የለቀቅሽው እጅሽ ይመሰክርብሻል። ኢንሻአላህ ሁሉን ነገር የሚመለከት አንድ ረብል ዓለሚን አለ። ሁለተኛ ነገር አንቺ የሰውን እምነት፣ አንቺ የራስሽን እምነት አክብረሽ የራስሽን እምነት ስታከብሪ ነው የኛን ልናከብርልሽ የምንችለው ማለት ነው። ስለዚህ እኛም ደግሞ በተቻለን አቅም መጠንቀቅ አለብን ከእንደዚህ አይነት ወስዋስና የሸይጣን ስራዎች ማለት ነው። አየሽ፣ አንቺ የኛ እንደዚህ አድርገሽ ለቀቅሽው፣ ግን ያንቺንም ፎቶ ሁሉም ሚዲያ ላይ እንደዛ አድርገው ለቆብሻል። አየሽ፣ ሁሉም ሰው የእጁ በእጁ የሰራውን በእጁ ያገኛል ነው የሚባል ነገር አለ። ስለዚህ እባካችሁ ልትጠነቀቁ ይገባል። እኛ እሷ እንደዛ ስላደረገች እስልምና ላይ የሚቀንስ የሚጨምር ነገር የለም። ግን እኛ ሙስሊሞች ስንባል በአላህ ጋር መጥፎ ነገሮችን ማድረግ እስከተከለከለልን ድረስ በተቻለን አቅም ከመጥፎ ነገር መቆጠብ መቻል አለብን። እኛን ነው አላህ ከመጥፎ ቦታ አትገኙ ብሎ በጥብቅ እንትን ያዘዘንና ቢያንስ የእሱን ትዕዛዝ መስተላለፍ የለብንም ብዬ አምናለሁኝ። ሁለተኛ ነገር ደግሞ አንቺ ክርስትና እምነት ላይ ተቀምጠሽ መተሽ እዚህ ጋር ፈራጅ ቆራጭ ማንም አላደረገሽም። አንቺ ምን ስለሆነ ነው አንቺ ፈትዋ መተሽ ልትሰጭን የምትችይው? ሁለተኛ ነገር አንድ ጥያቄ መጠየቅ የምፈልገው በቻናልሽ ወደ 50 ምናምን ሺህ subscribe አለሽ። ከዛ ሙሉ ከ100% 95% ወይም 90% ኡ የሚከታተልሽ ወዶና ፈቅዶ በፍቅር የሚከታተሉሽ የእስልምና እምነት ተከታዮች ናቸው። 10% ቢሆን ነው የአንቺ እምነት ተከታዮች የሚከታተሉሽ እና በተቻለሽ አቅም ይህንን ልታከብሩ ይገባል። ቢያንስ አንቺ ይህንን አክብረው ፈቅደው አንቺን እንደሚከታተሉሽ አንቺም ደግሞ እምነታቸውን ልታከብሪላቸው ይገባል። በነገራችን ላይ አንቺ እንደዛ ስላደረግሽ እስልምና ላይ ልቀንሽው ወይም ልጨምሪው የምትችይው ነገር አለ አይደለም። ምክንያቱም እስልምና أول شيء እስልምና ሙሉ የሆነ እምነት እስከሆነ ድረስ አንቺ ምንም የምትጨምሪው የምትቀንሽው ነገር የለም። እኔ እዚህ ቦታ ላይ ቆሻሻ ቦታ ላይ ብገኝ እኔ ቆሻሻ እስልምና ቆሻሻ ሊሆን አይችልም። እኔ እንጂ በእስልምና ላይ እኔ ብሄድም ብመጣም እስልምና ላይ የሚቀንስ የሚጨምር ነገር ፈጽሞ የለም። ስለዚህ እኛ በተቻለን አቅም አላህ የከለከለን ቦታ ላለመገኘት እንሞክራለን። ሁለተኛ ነገር ፋሲካ ወይንም ፊርደውስ እስልምና እምነትን ስለተከተለች ሁላችሁም በጣም ተንጫጭታችኋል። More የተንቢ ወተሽ እንደዛ X አድርገሽ ስለለቀቅሻት የሚጨምረው የምትቀንሽባት ነገር የለም። ይቺ ልጅ ለዱንያም በአኼራይም እስልምና ይበልጥብኛል፣ እስልምናን እከተላለሁኝ ብላ እስከመጣች ድረስ መብቷ ነው። እኛ ግን በፍቅር የኖርን ህዝቦች ነን። ኢትዮጵያዊነት የሚባል ነገር አለ። እውነት ሀገራችን እንድትኖርና ሀገራችን የምንወድና የምናፈቅር ሰው ከሆንን እምነት ልንከባበር ይገባል። ምክንያቱም አያቶቻችን አባቶቻችን የኖሩት በፍቅር ነው። አንድ ቤት ውስጥ ክርስቲያንና ሙስሊም ኖሮ ከአንድ እናት ከአንድ አባት ተወልዶ ሙስሊምና ክርስቲያን ሆኖ ተጋብቶና ተወልዶ የሚኖር ህዝብ ነው ኢትዮጵያዊነት። ስለዚህ ኢትዮጵያችንን ልናከብራት ይገባል። ስለዚህ በእምነት ማንም የፈለገውን እምነት መከተል ይችላል። የእሷ ፋሲካ መታ እስልምና ላይ የጨመረችው የቀነሰችው ነገር የለም። ተጠቃሚዋም ተጎጂዋም እሷ ናት እንጂ አንቺ ላይ የምትደርስብሽ ነገር የለም። ሃይማኖት አገር የጋራ ነው፣ እምነት የግል ነው የሚባል ነገር አለ። ስለዚህ ተጎጂዋም ተጠቃሚዋም እሷ እስከሆነች ድረስ አንቺ ይሄን ነገር እውነት አድርገሽው ከሆነ ይቅርታ ልትጠይቂ ይገባል። በፍቅርና በፍቅር ተከታዮችሽን በእንደዚህ አይነት ነገር አይደለም ልትመልሽላቸው የሚገባው። እምነታቸውን ከነካሽባቸው مستحيل مستحيል እያየሽው ነው ሚዲያ ላይ አንቺ እንደዚህ አድርገሽ ስትለቂ ማግስት ጀምረውሻል። የዛኑ ጊዜ ጀምሮ ማለት ነው። ማንም ሰው እምነቱ እንዲነካበት አይፈልግም።
ስለዚህ እንደዚህ ማድረግ የለብሽም። አንቺ ወተሽ ደግሞ አንቺ የሌላ እምነት ተከታይ ሆነሽ መተሽ እኛ ጋር ፈትዋ ልትሰጪን አትችይም። አሞሽ በጣም አዝነንልሻል፣ ሙስሊሙም ክርስቲያኑ አይደል? በተቻለሽ አቅም ራስሽን እንደዚህ የሚያዝንልሽን ሰው፣ እንደዚህ የሚወዱሽን የሚከተሉሽን ሰው ሰው በመሆኑ ብቻ ይከበራል። የሰው ልጅ ፍጡር እስከሆነ ድረስ፣ ረብል ዓለሚን እስከፈጠረው ድረስ የሰው ልጅ ይከበራል እና አክብሮና ወዶ ያዝኑልሻል፣ ያከብሩሻል፣ ይወዱሻል፣ ይከተሉሻል። ስለዚህ አንቺ ምላሽሽ እንደዚህ ሊሆን አይችልም። ሁለተኛ ይቅርታ መጠየቅ አለብሽ። እንደኔ ይቅርታ መጠየቅ አለብሽ ማለት ነው። ፋሲካ ትበልጠኛለች ብለሽ ምናምን የሚባለው ነገር እኔ አላውቅም፣ ማወቅም አልፈልግም። ነገር ግን እንደዚህ ማድረግሽን አልደገፍኩትም። X አድርገሽ መልቀቅሽን ማለት ነው። የራስሽ እንዲደረግ እንደማትፈልጊው አውቃለሁ፣ ተናግረሻል ከዚህ በፊትም። እና ብድር በምድር የሚባል ነገር አለ። ብድራቸውን የሚመልሱ ብዙ ልጆች አሉ። እና ሙስሊም እህት ወንድሞቼ አንድ ነገር ልነግራችሁ የሚችለው ነገር ማለት ነው፣ ከእንደዚህ አይነት መጥፎ ነገር እኛ ልንቆጠብ ይገባል። ምክንያቱም ሸሪዓችን አይፈቅድም፣ እስልምናችን እስከማይፈቅደው ድረስ በተቻለን አላህ ከከለከልና አላህ እንድንከተለው ካቆጠበን ቦታ ላይ መገኘት መቻል የለብንም ብዬ አምናለሁኝ። ስለዚህ ኢትዮጵያችንን በተቻለን አቅም ኢትዮጵያችንን ልናከብር ይገባልና ከአንድ እናት ከአንድ አባት ተወልደው ተፋቅረው የሚኖሩትን የድሮ ቤተሰቦቻችንን እያየን የሰው እምነት አንንካ። ማንም ሰው የፈለገውን እምነት መከተል መብቱ ነው። እኔ እስልምናን ላንቋሽሸውም ከፍ ላደርገውም አልችልም። ምክንያቱም እኔ አንድ ሰው ተራ እስከሆንኩ ድረስ እስልምና ላይ ልቀንሰውም ልጨምረውም የምችለው ነገር የለም ማለት ነው። ስለዚህ ይሄን ነገር አድርገሽ ከሆነ አሁንም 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 ይሄ ነገር በእጅሽ ጽፈሽ ከሆነ ይቅርታ መጠየቅ አለብሽ ማለት ነው። ፋሲካ መብቷ ነው። በቃ አሁን እስከመጣች ድረስ መብቷ ነው። ስንት ሰው ነው በቀን፣ ቆይ እሷ ሚዲያ ላይ ስለምናውቃት ነው እንጂ እኮ በቀን እኮ በሺዎች የሚቆጠሩ እኮ ናቸው እህት ወንድሞቻችን የእስልምና እምነትን የሚከተሉት። ለምን እሷ ገነነ? እሷ ከሰለመች ስንት ወንድሞች ስንት እህቶች ናቸው ወደ እስልምና የመጡት? እሷ social media ላይ ስለምትታወቅ ነው እንደዚህ ያደረጋችሁ። መብቷ ነው። ስንት በቀንም ሙስሊም ወደ እስልምና እንደሚመጡ ወደ ክርስትና የሚሄዱ ሰዎች አሉ። መብታቸው ነው። ማንም ሰው አንድ ሙስሊም የሆነ ሰው አንድ ክርስቲያን የሆነ ወደ እስልምና ቢመጣ እስልምና ላይ የሚቀንሰውም የሚጨምረው ምንም ነገር የለም። አንድ ሰው ከእስልምና ወደ ክርስትና ቢሄድ ምንም የሚጨምረው የሚቀንሰው ነገር የለም። ያ ሰው ብቻ ነው ተጎጂውም ተጠቃሚውም። የመጨረሻ ህይወቱ ሊያምርም ሊያስጠላም የሚችለው የዛ ሰው እንጂ የእምነቱ አይደለም። ስለዚህ የሰውን እምነት የእናንተን እምነት እንዲከበርላችሁ የሰውን እምነት አክብሩ። ሁለተኛ ነገር ሙስሊም እህት ወንድሞቼ የሰው እኛም በተቻለን አቅም የሰውን እምነት እናክብር። የእነሱን ስንሳደብ የእኛን ይሰድቡብናልና የእነሱን የሚያመልኩትን ነገር ልናንቋሸሽ ልንሳደብ አይገባም። የእኛ እንዳይነካብን በተቻለን አቅም ከዚህ አይነት ነገር መራቅ መቻል አለብን። እባካችሁ ቢያንስ ኢትዮጵያዊ በመሆናችን ብቻ ሀበሾች በመሆናችን ብቻ ልንዋደድ ልንከባበር እንችላለን። እኛ ሙስሊም ክርስቲያን ብለን ከፋፈል ነው እንጂ ሁላችንም የአደምና የሀዋ ልጆች ነን። ሁላችንም የአላህ ፍጥሮች ነን። አላህ የፈጠረን ማለት ነው። ስለዚህ ሰው ሰው በመሆኑ ብቻ ልንከባበር ይገባል። እምነት ውስጥ አትግቡ። ማንም ሰው የፈለገውን እምነት መከተል መብቱ ነው። እኔ ባጠፋሁት እስልምና ምንም የሚቀየር የሚቀነስ የሚጨመርለት ነገር የለም። የተንቢ ግን በእናትሽ የምታደርጊያቸው ነገሮች ተጠንቀቂ። ሁለተኛ ነገር ደግሞ አሞሻል ተብሏል። ስለዚህ አሞሻል እንዳመመሽ እናውቃለን። እኛ አዝነንልሻል። አላህ አፊያ ያርግሽ፣ አላህ ሂዳያ ይስጥሽ። ልልሽ የምችለው ነገር ቢኖር አላህ ሂዳያ ይስጥሽ። መተሽ ደግሞ እስልምና ላይ አንቺ ፈትዋ መስጠት አትችይም። ብዙ ኡስታዞች አሉን። አልሐምዱሊላህ ረብል ዓለሚን። ማንም ሰው ሙስሊም የሆነ ሰው ማወቅ ያለበትን ነገር ያውቃል። አንቺ ፈትዋ መስጠት አትችይም። እኛ ጓደኞቻችን ክርስቲያኖች ናቸው። እኛ ስንኖር በጓደኞቿ በክርስቲያን እኔ መስጂድ ሲሄድ መስጂድ በር ላይ ቆመው ጠብቀውኝ ሰላት ሰግጄ ስወጣ ጠብቀውኝ አብረን እንሄዳለን። ጓደኞቼ የቤተ ክርስቲያን ሲገቡ እኔ የቤተ ክርስቲያን በር ላይ ጠብቄ ተሳልመው እስኪመለሱ ጠብቃቸዋለሁ። እንደዚህ ሁነን የኖርን ህዝቦች ነን። ስለዚህ እዚህ social media ላይ ብቻ የሆነ ነገር ስለተፈጠረ ወሬ ለማሳመር ወጥተን የምንናገረውን ነገር ልንጠነቀቅ ይገባናል። ቢያንስ አገራችንን እንደዚህ እያደረግን ባንበጠብጥ ጥሩ ነው።
የዘርና የፖለቲካው ነገር ሲቀንስ አሁን ደግሞ በእምነት መጥቶ እንደዚህ በቃ ማንም ሰው የፈለገውን እምነት መከተል ይችላል። እምነት የግሉ ነው። እኔ በእኔ የፈለግኩትን እምነት ብከተል ማንም አያገባውም። ሀታ የቤተሰቦች አያገባቸውም። ተጠቃሚዋ ተጎጂዋ እኔ እንጂ ማንም አይደለም። ይቺ ልጅም ተጎጂዋም ተጠቃሚዎች እሷ ነች። ስለዚህ በእናታችሁ እየወጣችሁ አትናገሩ እና የተንቢ እንደዚህ አይነት ነገር ማድረግሽን አቁሚ። ቢያንስ አሞሻል፣ አላህ አፊያ ያድርግሽ። እስኪ ህመምሽን ተኝተሽ በስነ ስርዓት እንትን በይው። በቃ የሆነ ወደ ፈጣሪሽ ወደምታመልኪው አምላክ ዱዓ አድርጊ እንጂ እዚህ ወተሽ አታባይ፣ እዚህ ወተሽ አታነጋግሪ። እንደዚህ አይነት ነገር የምታደርጊያቸውን ነገር ተጠንቀቂ። እንደኔ እንደዛ ነው ልልሽ የምችለው ነገር። ሙስሊም እህት ወንድሞቼ፣ እሷ ስላደረገች ምላሻችን የከፋ ወይም ደግሞ የእሷን ፎቶ እኔ እዚህ ጋር ፎቶሽን ዘቅዝቄ X ማድረግ አቅቶኝ አይደለም፣ እችላለሁ። እድሜ ለእንትን ግን እንደዛ አላደርግም። ምክንያቱም አልፈቀደልኝም እምነቴ፣ ማንንም ወጥቶ እንዳንቋሽሽ አልፈቀደልኝም። ስለዚህ እኛ ያልተፈቀደልንን ነገር ማድረግ የለብንም፣ ከአላህ ጋር መጣላት ነውና ማለት ነው። እሷ እንደዛ ስላደረገች እስልምና ላይ የሚቀንሰው የሚጨምረው ነገር የለም። ግን የአንቺን እምነት እንዲከበርልሽ የሰውን እምነት አክብሪ። አንቺ እንደዛ በማድረግሽ የአንቺን X አድርጎ የሚለቅልሽ ሞልቷል። ስለዚህ ተጠንቀቂ፣ ይቅርታ ጠይቂ ልልሽ ነው። በተረፈ እባካችሁ በተቻለን አቅም እኛ እስልምና ሙስሊም ክርስቲያኖች ብዙ ጓደኞቻችን በሙስሊምና በክርስቲያን፣ እኔ ቤተሰቦች ግማሾቹ ክርስቲያኖች አሉ፣ አከብራችኋለሁ፣ ወዳችኋለሁ። እነሱም ደግሞ ሙስሊም ቤተሰቦቻችንን ይዋደዳሉ። እንደዛ የኖርን ህዝቦች እስከሆንን ድረስ ከአንድ እናት ከአንድ አባት ሁለት እምነት ተከታይ የሰው እንዳለ ሁሉ በኢትዮጵያዊነታችን ብቻ ልንዋደድና ልንከባበር ይገባል። እምነታችን የግላችን ነው። ስለዚህ የእኛን እምነት ማክበር አለብን፣ የሰው እምነት ማክበር አለብን፣ የእኛንም ሊያከብሩልን ስለሚችሉ ማለት ነው። እህት ወንድሞቼ፣ ያስቀየምኩት ነገር ካለ በጣም ይቅርታ። አሁንም ነገር ነገም ከነገ ወዲያም እባካችሁ በማያገባችሁ ገብታችሁ አታበጣብጡን። አሁን ደግሞ በዘሩ ሲቆም በዚህ እየመጣችሁ እንደዚህ አይነት ነገር አታድርጉ እና ሁላችሁም take care መጠንቀቅ መቻል አለባችሁ። ማንም ሰው የፈለገውን እምነት መከተል መብቱ ነው። ወዳችኋለሁ፣ አከብራችኋለሁ። በንግግር ያስቀየምኩት ነገር ካለ በጣም ይቅርታ። ግን እህት ወንድሞቼ፣ ኢስላም ሙስሊም እህቶች ወንድሞቼ ግን በተቻለን አቅም እኛ አላህ ካዘዘልን ውጭ እኛ የሚያስከፋ ነገር ማድረግ የለብንም። መጠንቀቅ መቻል አለብን። አላህ ለሁላችንም ሂዳያ ይስጠን። አላህ ቀጥተኛውን መንገድ ይምራን። ሰላም አለይኩም ወራህመቱላሂ ወበረካቱ።